አሁን የእንግዳ ሰዓታችን ላይ ደርሰናል። እህታችን ማስተዋል ከአንድ እንግዳ ጋር ያደረገችውን ቆይታ ወደ እናንተ አድርሰን ተመልሰን እንገናኛለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ሰላም የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ ፍቁረ እግዚእ ሰንበት ትምህርት ቤት ከማህበረ ቅዱሳን ቴሌቪዥን ጋር በጋራ በመተባበር ወደ እናንተ የሚያደርሰው ባሕረ ጠባባት የተሰኘ ዝግጅታችን ነው። እንኳን ለሐዋርያ አባታችን ቅዱስ ዮሐንስ በሰላም አደረሳችሁ። እንግዲህ ጥር 4ን ዋቢ አድርገን አባታችንን ጸባቴ አባ ወልደ ማርያምን ዛሬ ስለ ቅዱስ ዮሐንስ በዓልና ከእርሱ ጋር የተያያዙ ጉዳዮችን ልናወራ እንግዳ አድርገን ጋብዘንላችኋል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አባ ጥሪያችንን አክብረው ስለመጡ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንግዲህ እንኳን ለሐዋርያ አባታችን ቅዱስ ዮሐንስ በሰላም አደረሰዎት።
እንኳን አብሮ አደረሰን።
መልካም፣ እንግዲህ አባ ወልደ ማርያም የሚለውን ስናስብ አለፍ አለፍ ብለን ተከታዮቹን እናወሳለን። ቀድሞ መጋቢ ሃይማኖት፣ መጋቢ ብሉይ፣ ቀጥሎ ደግሞ መላከ ሰላም ቆሞስ፣ አሁን ላይ ደግሞ ጸባቴ እያልን እንጠራለን። ከታላቋ ደብረ ሊባኖስና ደብረ ጽጌ አንስተን በከተማችን ከደብረ ነጎድጓድ ቤተሳይዳ ጸበል ቤት፣ የደብሩ ስብከተ ወንጌል፣ የፍቁረ እግዚእ ሰንበት ትምህርት ቤት የበላይ ጠባቂ፣ ጣሊያን ቱሪኖ መድኃኔዓለም አስተዳዳሪ፣ ደብረ ምጥማቅ ሰዓሊተ ምሕረት አስተዳደር፣ የምድር ጌጥ ያሰኟትን የደብረ ሊባኖስ ገዳም ጸባቴ፣ የጀሞ መከኒሳ ሚካኤል ደብር አስተዳዳሪ፣ የእንጦጦ ሐመረኖ አንድነት ገዳም አበምኔት። እንደውም እርሶ አጠር አድርገው ራስዎትን በአገልግሎት ካሳለፉት ተልእኮ አንጻር አባ ወልደ ማርያም ማን ናቸው ቢባል እንዴት ይገልጹታል?
እሺ፣ አመሰግናለሁ። እኔ ያው መነሻዬም መድረሻዬም ደብረ ሊባኖስ ነው ያደግኩት። ያው በተማሪነትም ከዛም ያው ወደ ሁለተኛ ገዳሜ ልበለው ዮሐንስ ወልደ ነጎድጓድ ፍቁረ እግዚእ ሰንበት ትምህርት ቤትም ደብሩ የአካባቢው ምዕመናንም እንዲሁ ቦታው ከገዳማዊ ሕይወት የበለጠ የምወደው ቦታ ነውና መነሻዬ ያው ደብረ ሊባኖስ ነው። ከዛም አሁን እህታችን አንቺ ባልሽው ቦታዎች ያው ከዮሐንስ ወልደ ነጎድጓድ ቅዱስ ዮሐንስ በማገልገል ላይ ያለን ወደዚህ ወደ ተባሉት ቦታዎች በመሄድ እግዚአብሔር የፈቀደውን ያህል ሐዋርያው ከፊት እየቀደመ የሄድኩባቸው ቦታዎች ሁሉ አስቸጋሪዎች ነበሩ፣ ፈተና ያለባቸው፣ ብዙ ውጣ ውረድ የተሞላባቸው፣ ግን እግዚአብሔር ፈቅዶ እንቅፋቶቹ በሐዋርያው ምልጃ እየተወገዱ ብዙ ስራ ተሰርተዋል። አሁን ገዳማዊ ሕይወት እንዲጠናከር እና እንዲስፋፋ እያደረግን ያለ ነው ማለት ነው።
እሺ መልካም አባታችን፣ እንግዲህ ዛሬ የመገናኛችን ምክንያት በየዓመቱ በዓመት ጥር 4 የሚከብረው የሐዋርያ አባታችን ቅዱስ ዮሐንስን ዓመታዊ በዓል በማስመልከት ነውና እንግዲህ ይህችን ቀን የተለያዩ መጽሐፍት የተለያየ ነገር ይገልጻሉ ስለ ሐዋርያ አባታችን። እንደ ስንክሳር ያሉት እረፍቱ ነው ይላሉ። አንዳንዶች እንደነ ኤልያስ ወደ ብሔረ ሕያዋን የተጠራበት ቀን ነው ይላሉ። ሌሎች ደግሞ የተሰወረበት ቀን ነው ብለው ይናገራሉና እንደው ሐዋርያ አባታችን ጥር 4 ምን ያደረገበት ወይም ደግሞ ምን የሆነበት ቀን ነው?
እሺ መልካም። ጥር 4 ቀን ያው ሐዋርያው ቅዱስ ዮሐንስ የተሰወረበት ዕለት ነው። አልሞተም ቅዱስ ዮሐንስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ተሰብስበው ባሉበት ቅዱስ ጴጥሮስን ያሟሟቱን ነገር ሲነግረው ይህስ ደቀ መዝሙር እንዴት ነው ቢለው፣ አይ እኔ እስክመጣ ድረስ ቢኖር ፈቃዴ ነው፣ ስለሱ አትቸገር፣ ምን አግዶህ፣ ስለሱ ብዙም አትጨነቅ ብሎት አልሞተም። ቅዱስ ዮሐንስ በ99 ዓመቱ ሞትን ሳያይ የተሰወረ ሐዋርያ ነው። ስንክሳር ላይ እንደተባለው እረፍቱ ማለት መሰወሩን ነው። ከዛ ዓለም ጣጣ፣ ከዛ ዓለም ጭንቀት፣ በዓለም ላይ ካለው ውጣ ውረድ እንግልት በብሔረ ሕያዋን እንደነ ቅዱስ ኤልያስ እንደነ ቅዱስ ሄኖክ ተሰውሯል። በአራት ነጥብ የተሰወረ ሐዋርያ ነው። ገና ሐሳዊ መሲህ ሲመጣ የሚያስተምርና የእሱን ትምህርት ሊቋቋም የሚችል ንጹሕና ቅዱስ ድንግል ሐዋርያ ስለሆነ ይሄ ቀን የስዋሬው የተሰወረበት በዓል ነው። ብዙም መልኩም የዮሐንስን ታሪክ የሚገልጹ ድርሳናት ሞት አይሉም። አርፎ ቢሆን አረፈ መሞቱን ይናገራሉና መሰወሩን ነው መጽሐፍቶቹ የሚያጎሉትና የተሰወረበት ዕለት ነው። ይኸውም በድምቀት ቃለ እግዚአብሔር ይናገራል ማለት ነው።
መልካም፣ እንግዲህ በሐዲስ ኪዳን ከሌሎች ጻድቃን ሰማዕታት አስቀድሞ ጌታችን ቃል ኪዳን የሰጠው ከእናቱ ከእመቤታችን ከቅድስት ድንግል ማርያም ቀጥሎ ለደቀ መዛሙርቱ፣ ለሐዋርያቱ፣ ለወንጌላውያኑ፣ ለአርድቱ፣ ለቅዱሳን አንስቱ ቢሆንም ብዙዎቻችን በስም አናውቃቸውም፣ እንዲሁም ደግሞ አንዘክራቸውም። ያ ለምን ሆነ? ከዚህ ጋር ተያይዞ ደግሞ በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋው አይጠፋም ይላልና ቅዱስ ዮሐንስ መቼ መቼ ታስቦ ይውላል?
እሺ፣ መልካም ነው። ከአንቺ እንዳልሽው ከእናቱ ከቅድስት ድንግል ማርያም በሁለተኛ ደረጃ ላይ ያሉት ብርሃናተ ዓለም ሐዋርያት ናቸው። ሐዋርያት በዓላቸው እንደውም በሀገራችን በገጠሪቷ ሕብረተሰብ ዘንድ የግዝት በዓል ነው። የግዝት በዓል ማለት ማንኛውም ሕብረተሰብ በአጠቃላይ የሚያከብረው ማለት ነው። ዛሬ ሐዋርያ ነው ይባላል በገጠሩ፣ ማንም ያን በዓል ያከብራል ማለት ነው። ብፁዓን ንጹሐን ቅዱሳን ሐዋርያትን ከማስተዋወቅ ረገድ ስራ አልተሰራም። ከነሱ ኋላ የተነሱ ጻድቃን ሰማዕታት ይታወቃሉ፣ በዓላቸውም ይከበራል፣ ብዙ ሕዝብም ያውቃቸዋል። ካለው የማስተማርና የማስተዋወቅ ለምሳሌ ብርሃነ ዓለም ቅዱስ አባታችን አቡነ ተክለ ሃይማኖት የኢትዮጵያ ሕዝብ በደንብ ያውቃቸዋል። በገጠርም በአዲስ አበባም ጴጥሮስን ወይ ዮሐንስን የሚያውቀው የለም። የእሳቸው ግን አስተምሮ የሐዋርያው ወይንም የሐዋርያት መጽሐፍት ናቸው። መነሻቸውም ይሄ ነው። ከመዚቤ ጴጥሮስ ከመዚቤ ጳውሎስ እያሉ ነው ያስተማሩት። መሪያቸው፣ መሪዎቻቸው፣ አብነቶቻቸው እነሱ ናቸው። ጻድቁን ማወቅ ብዙ ቅዱሱን ወይንም ሰማዕቱን ማወቅ ብዙ ደስ ይላል። ሐዋርያትንም ሊያውቅ የግድ ይገባል ማለት ነው። ይሄ የሕዝቡ ላይ ችግር የለም። እኛ ካለማስተማር ከማስተዋወቅ የተነሳ ለምሳሌ ሐዋርያው ቅዱስ ዮሐንስን ሰው የሚመጣው በ30 ነው። እኛ በነበርንበት ጊዜ በ30 መጥምቁን ነው የሚያውቀው። በክብር በታላቅነት የሚበልጠው ቅዱስ ዮሐንስ ነው። ከቅዱሳንም ማበላለጥ ባይኖርብንም የሚበልጠው ቅዱስ ዮሐንስ የሚያንሰው ይበልጠዋል ተብሏል። ሴቶች ከወለዱት መጥምቀ መለኮት ቅዱስ ዮሐንስን የሚበልጥ የለም ይልና መጽሐፍ ቅዱስ ግን የሚያንሰው ይበልጠዋል። ታናሹ ዮሐንስ በታላቅነት ሐዋርያት ሲበተኑ በመከራ ቀን የተገኘ የመከራ ቀን የቁርጥ ቀን ወዳጅ ቅዱስ ዮሐንስ ነውና መጽሐፍም ለዮሐንስ ፈድፋደ አፍቀሩ ጌታ የሚወደው ደቀ መዝሙር ፍቁረ እግዚእ የሚለው ስም በጣም ከባድ ስም ነው። ጌታ ሁሉንም ይወዳል፣ ግን ዮሐንስን የበለጠ ይወደዋል። ንጽህናው፣ ቅድስናው፣ ድንግልናው፣ ፍጹምነቱ፣ ለፈጣሪው ያለው ፍቅር ማለት ነውና ብፁዓን ቅዱሳን ሐዋርያት ላይ እነሱን ከማስተዋወቅ በዓላቸው መቼ መቼ እንደሆነ ከማስተማር የኛ ስንፍና ነው እንጂ የ12ቱ ሐዋርያት በዓላት ማንኛውም ቤተ ክርስቲያን የማስተዋወቅ ሕዝቡም የማወቅ ግዴታ አለበት። ቤተ ክርስቲያኒቷን ከክርስቶስ ቀጥለው አጥንታቸውን በመከስከስ ደማቸውን በማፍሰስ ያቆሟት የሞቱላት የተጋደሉላት ናትና ሐዋርያት ላይ ስራ አልተሰራም። ወደ ሐዋርያው ወደ ቅዱስ ዮሐንስም ስንመጣ ያው አሁን እንዳልኩት በ30 ነው ሰው የሚመጣው የነበረው። በማስተዋወቅ ግን በአራት እንደሆነ በዓሉ ብዙ በመድከም እኔም በነበርኩበት ጊዜ ሌሎቹም ወንድሞች ሰንበት ትምህርት ቤቱም አጠቃላይ ደብሩም በሰራው ስራ ሐዋርያውን ሰው እንዲያውቀው ተደርጓል ማለት ነው። የቅዱስ ዮሐንስ መታሰቢያ በዓላት የመጀመሪያው ልደቱ ነው። ልደቱ መስከረም 4 ቀን ነው የተወለደው። ይህንን በወንጌል አስበነው እንኖር ነበረ በዛ በነበርንበት ጊዜ። አሁን ግን በደመቀ መከበር አለበት። የቃል ኪዳኑ ታቦት በመውጣት በዝማሬ በማህሌት በዓሉን ሊገልጹ በሚችሉ ነገሮች መከበር አለበት። መስከረም 4 ቀን ልደቱ ነው ቅዱስ ዮሐንስ። መስከረም 30 ደግሞ ለወንጌል አገልግሎት የተጠራበት ነው። ግጻዌም ስንክሳርም እንደሚናገሩት ወበዛቲ ዕለት ጸዋዕሆሙ ለደቂቀ ዘብዴዎስ ይላል። በዚህ ቀን ዮሐንስ እና ወንድሙ የተጠሩበት ነው። ይህ ትልቅ በዓል ነው። መስከረም 30 ማለት ነው። የመጥምቀ መለኮት ወርሃዊ በዓል ነው። የቅዱስ ዮሐንስ ፍቁረ እግዚእ ወልደ ነጎድጓድ ደግሞ ዓመታዊ በዓል ነው። ወደ ጌታ የተጠራበት ለማገልገል የተመረጠበት ዕለት ነው። ሌላው ግንቦት 16 ቀን ነው። ግንቦት 16 ቀን የተደራረበ በዓል ነው። አንደኛው ለመጀመሪያ ጊዜ በእስክንድሪያ አገር የቅዱስ ዮሐንስ ቤተ ክርስቲያን ተሰርታ ቅዳሴ ቤተ ክርስቲያኑ የተከበረበት ዕለት ነው። ሁለተኛ ቅዱስ ዮሐንስ ቤተ ክርስቲያኑን ላነጸ፣ ስሙን ለጠራ፣ መታሰቢያውን ላደረገ፣ ቅዱስ ዮሐንስን በጸሎት እርዳኝ ብሎ ለተማጸነ ፈጣሪያችን ቃል ኪዳን የሰጠበት ዕለት ነው። ሐዋርያው ቃል ኪዳን የተቀበለበት ዕለት ነው። ይሄ ትልቅ በዓል ነው። ሌላው እንግዲህ እና ትልቁ ቅዱስ ዮሐንስ ከጻፋቸው አምስቱ መጽሐፍት አንዱ ራእይ ነው። የዮሐንስ ራእይ ነው። የዮሐንስ ራእይ በዓለም የሚደነቅ መጽሐፍ ነው። በጣም የሚገርም ነው። ማንም ያልደረሰበት እሱ የተናገራቸው ትንቢቶች እሱ እግዚአብሔር የገለጸለት በምድርም በሰማይም የሚከሰተውን ሁሉ ከክርስቶስ ጌትነት ክብር ጀምሮ በዛ ዓለም እስከሚነሳው እስከ አውሬው ድረስ አሁን ዓለም እያተራመሰ እስካለው እስከ 666 ድረስ ዮሐንስ ቁጭ አድርጎታልና ይህን ራእይ ያየበት ቀን ይሄ ቀን። ይህም ቀን በደማቅ ሁኔታ ሊከበር፣ ሊዘከር፣ ሊታሰብ ይገባል። በወንጌል እንደዚሁም በቅዳሴ በማህሌት ይከበራል ቦታው ላይ። ሌላው ትልቁ በዓሉ ጥር 4 ቀን ነው። ጥር 4 ቀን በዛ ዓለም ያለውን የአገልግሎት የወንጌል አገልግሎት ጨርሶ ከፈጣሪው በተሰጠው በደረሰው ትእዛዝ ቅድም እንዳልነው ወደ ብሔረ ሕያዋን የተሰወረበት ዕለት ነው። በየዓመቱ በደማቅ ሁኔታ ነው የሚከበረው። የአካባቢው ሕብረተሰብ እንግዲህ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን እንደ አብርሃም ድንኳን አራት መንታ ላይ ነው ያለችውና ወጣቱ በአራቱም ማዕዘን ዝክር እየዘከረ አካባቢውን እያጸዳ ለበዓሉ በጣም ጌጣጌጥ የሆኑ ነገሮችን እያደረገ በደማቅ ሁኔታ የሚከበር ትልቅ በዓል ነው። የሚቀር የለም። ማንም በዛን ጊዜ ሀገር ውስጥ ሆኖ የሐዋርያው ልጅ አይቀርም፣ ይመጣል። በደማቅ ሁኔታ የሚከበረው የመጨረሻው ትልቁ በዓል ይሄ ነውና የብፁዓን ቅዱሳን ሐዋርያት የሌሎቹም በዓላት እንደዚሁ በየቀናቸው በደማቅ ሁኔታ መከበር አለበት፣ የግድ ነው፣ እውነት ነው።
ጥሩ እንግዲህ ሊቁ ቅዱስ ያሬድ ወልዳ በግርግም አስተኛችው፣ አማኑኤል ብላ ሰየመችው፣ ነቢያት ሚስጥሩን ሰበኩ፣ ሐዋርያት ፍለጋውን ተከተሉ፣ ዮሐንስን ግን በእጅጉ አፈቀረው ይላል። እዚህ ጋር እንግዲህ መጽሐፍ እየደጋገመ ቅዱስ ዮሐንስ አጥማቂው ሴቶች ከወለዷቸው ማንም አይበልጠውም ይልና በመንግስተ ሰማያት ከሁሉ የሚያንሰው ይበልጠዋል እንጂ ይላል። ይህን እንግዲህ ለፍቁረ ጊዜ ሰጥተው ይተረጉሙታል። ቀደም ሲል እርሶም እያነሱት የነበረው ነገር ነውና ከቅዱሳን አንጻር የዚህ ታላቅ ሐዋርያ ቅድስናውና ክብሩ እንዴት ይገለጻል?
ትክክል፣ እውነት ነው። ዮሐንስ እንግዲህ መንፈሳዊ ሕይወት የሚገለጸው በስራ ነው። ሃይማኖት ማለት በልብ የሚያምኑት በቃል የሚመሰክሩት በስራ የሚገልጹት የሚል ትርጓሜ ያለውና ቅዱስ ዮሐንስ ከጌታው ጋራ 3 ዓመት ከ3 ወር ሲማር ወንጌልን ሲማር ያሳያቸው የነበረው ተግባራት የተረጎመው ቀራንዮ በመገኘት ነው። ጌታ ሁሉም እንደሚክዱት ጥለውት እንደሚሸሹት ሲናገር ቅዱስ ጴጥሮስ እንደማይለየው የመፈክር ቃል ይናገር ነበር። ቅዱስ ዮሐንስ ግን ዝም ብሎ ያዳምጥ ነበር። በመከራው ቀን የተገኘ ቅዱስ ዮሐንስ ነው። በስቃዩ ጊዜ ሲንገላታ እሱ ላይ የደረሰ ይደርስብኛል ሳይል ሁሉም ጥለው ሲሸሹ እስከ ሊቀ ካህናቱ ግቢ ድረስ ገብቶ የጌታውን መከራ ያየ ቅዱስ ዮሐንስ ነው። ከዚህ የተነሳ ነው ለዮሐንስ ፈድፋደ አፍቀሮ። እንግዲህ ጥር ዮሐንስ የሚውለው ከዘመነ ልደት ጋራ ተቀራራቢ ስለሆነ አስከበቶ እሙ ውስተ ጎለ እብን ከደነቶ እሙ ቆጽለ በለሶን፣ እመቤታችን ልጇን በጎል አስተኛችው፣ በቅጠልም ጠቀለለችው፣ ስሙንም አማኑኤል አለችው ይላል። ዋዜማው ነው ይሄ ቅዱስ ዮሐንስ ዋዜማው ላይ ዋዜማው የሚቆመው የመጀመሪያው ዋዜማ ቃለ እግዚአብሔር ነው ይልና መጨረሻው ላይ ሐዋርያት ተለው አሰሩ፣ ሐዋርያት ፍለጋውን ተከተሉ ይልና ለዮሐንስ ፈድፋደ አፍቀሩ፣ ከነዚህ ሁሉ ዮሐንስን የበለጠ ወደደው። ይሄ ነው እንዲወደው ያደረገው። በመከራ ጊዜ የተገኘ፣ በጭንቅ ጊዜ የተገኘ፣ ሞተ ወልደ እግዚአብሔርን የሚያስብ ትልቁ ሐዋርያ ቅዱስ ዮሐንስ በጣም የሚደነቅበት ይሄ ነውና ለዚህ ነው ቅዱስ ዮሐንስን በጣም ጌታችን። ሌላው ንጹሕ ነው ቅዱስ ዮሐንስ። የተጠራውም በልጅነቱ ነው። የተጠራውም በልጅነቱ ነው። በቅድስናም ዮሐንስን የሚመስለው የለም። ወአቅነትኮ በዘዚአከ ቅድስና ወአሰርጎኮ፣ በአንተ ቅድስና ዮሐንስን አስጌጥከው። አምሳለ መላእክት ይኩን ዘአልቦ ጥልቀት፣ ምንም በምድር ሰው ሆኖ ተፈጥሮ የሰው ሀሳብ፣ ምድራዊ ሀሳብ፣ የኃጢአት ሀሳብ እንዳይኖርበት እንደ መላእክት አደረግከው ይላል። ይህ እንግዲህ እግዚአብሔር ለሐዋርያው የሰጠው እድል ነው። የሐዋርያውም ለፈጣሪው ያለው ፍቅር የተለየ ነው እና ቅድስናው፣ ድንግልናው፣ ንጽህናው ከአእምሮ በላይ ነው ቅዱስ ዮሐንስ። ይሄ እግዚአብሔር መመረጥ ነው። በዚሁ መልኩ ከሐዋርያት የሚበልጥበት ይሄ ነው። ለፍቅሩ ይሳሳል፣ ለጌታው ፍቅር ይናደዳል፣ ለፈጣሪው ፍቅር። ይህንንም አስቦ ነው 70 ዘመን ሙሉ ፊቱ የተቋጠረ ሆኖ ቁጽረ ገጽ ተብሎ የሚጠራውና ከሐዋርያት ዮሐንስ ይበልጣል። ሐዋርያትም መስክረዋል። ቅዱስ ጴጥሮስ እንግዲህ በስልጣን ትልቁ ሐዋርያ ነው። ግን ምን ይለው ነበር ቅዱስ ዮሐንስ ሲጠይቀው? በጣም የቀረበ ስለሆነ ጌታ ለቀረቡት ነው የሚቀርበው። የበለጠ ለደከመው፣ ለበለጠ ላገለገለው ያንን የአገልግሎቱን ዋጋ የድካም ዋጋ ስለሚከፍል ሐዋርያውንም በዚህ ከፍሎታል።
መልካም፣ እንግዲህ ወደ መጨረሻ ጥያቄ መጥቻለሁ። አባታችን፣ ሐዋርያ ቅዱስ ዮሐንስ ከጌታ እቅፍ እንደማናጣ ሁሉ ክቡር ጸባቴ አባ ወልደ ማርያምን ከዮሐንስ እቅፍ ስር አናጣቸውም ይላሉ። ለዚህ እንግዲህ ሳቤ እንደ ማገዣነት ሲያቀርቡ የቁርጥ ቀን ወዳጅ በሚል ስለ ሐዋርያው ታሪክና ቃል ኪዳን የጻፉት መጽሐፍ፣ ወደ አማርኛ የተረጎሙት የፍቅረ እግዚእ መልክ፣ ለሰባቱ ቀን ጸሎት በሚሆን ቀድሞ ገዳማውያኑ ብቻ ይጸልዩበት የነበረ ወንጌል አሰናድተው ማሳተሞ፣ በራሪ ወረቀት እና በመጽሔቶች ላይ ስለ ሐዋርያው የጻፏቸው በርካታ ትምህርታዊ መልእክቶች፣ በስብከትና ትምህርቱ ስለ እርሱ አብራርተው ተናግረው አለመጥገቦን እንደ ማሳያነት ያቀርባሉ። እንግዲህ ለዮሐንስም ያለውትን የተለየ ፍቅር ይገልጣልና በቀጣይ ምን ይጠበቅብኛል፣ በምንስ ሐዋርያውን ስለ ሐዋርያው አስተዋውቃለሁ ብለው ያስባሉ?
እሺ፣ መልካም ልጃችን፣ ያው ሐዋርያው ቅዱስ ዮሐንስ በዓለም እንደሱ ቅዱስ እንደሱ ንጹሕ ድንግል የለም፣ እንደሱም ስለሰሚ የለም። ቅዱስ ዮሐንስ እንደ ወላጅ አባት ነው አቤት የሚለው፣ ማለት ከመንፈስ ከቅዱሳኑ ወላጅ አባት ይበልጣል ማለታችን ሳይሆን ሰው መቼም ጭንቀቱን፣ ሀሳቡን፣ ጉድለቱን የሚናገረው ለአባቱ ነው። ልጅ ለአባቱ እንደሚናገር እኔ ወላጅ ዘመዶችን ቤተሰቦችን ጥዬ ከወጣው በኋላ ዮሐንስ ወልደ ነጎድጓድ እንደ ወላጅ አባቴ ነው የማየው፣ እግዚአብሔር በሚያውቀው ማለት ነው። ቅዱስ ዮሐንስ እዚህ ቦታው ላይ ከመምጣቴም በፊት ደብረ ሊባኖስ እያለሁ ታሪኩ ያው የተለየ፣ ዮሐንስን የማያውቅ ሰው ወንጌል አያውቅም ማለት ነው። የዮሐንስን ክብር፣ የዮሐንስን ቅድስና፣ የዮሐንስን ታላቅነት የማያውቅ የክርስትናን ታላቅነት ያላወቀ ሰው ነው። በመጽሐፍ ቅዱስ ካሉ ምርጦች፣ የእግዚአብሔር ምርጦች እንደ ቅዱስ ዮሐንስ ታላቅ ገናና የለም። እንደሱ እድለኛ የለም። ፈጣሪው የመሰከረለት ነው። በምድር ላይ በሰማይም በምድርም በመላእክቱም በጻድቃኑም በቅዱሳኑም የከበረች እመቤታችን ናት። እመቤታችን ደግሞ 15 ዓመት ቤቱ፣ ይሄ ትልቅ እድል ነው። ያውም በዛ በመከራዋ ጊዜ፣ በጭንቀቷ ጊዜ፣ በሐዘኗ ጊዜ፣ ሰው ባልነበረበት ጊዜ ቤቱ ወስዶ 15 ዓመት የተላላከ ያገለገለ እድለኛ ነው ቅዱስ ዮሐንስ። እና ከገዳም ያለው ወደ አዲስ አበባ ከመምጣቴ በፊት ዮሐንስ ወልደ ነጎድጓድ ቤተክርስቲያኑን በውጭ እየተሳለምኩ አስብ ነበር የሐዋርያው አገልጋይ መሆን። እግዚአብሔር ፈቅዶ ደግሞ በእግዚአብሔር ፈቃድ ወደ ቦታው ከመጣሁ በኋላ ያው ዮሐንስ ቅድም እንዳልነው እንደተጻፈለት፣ እንደተነገረለት፣ እንደተዘመረለት እንደ ቅድስናው ሰው አያውቀውምና ያው ቦታውም የተለየ ቦታ የግሁሳን ቦታ አሁን እንደምናየው ሳይሆን ይሄ ገዳም ሰፈር ነው የሚባለው አካባቢው፣ እንደዚህ አስፋልት ሳይሆን ቤቶች ህንፃዎች ሳይኖሩ ግቢው በጣም በጫካ የተከበበና ጥር 4 ቀን በዋዜማው ለግሁሳን እነዚህ የልብሳቸው ጸጋቸው የበዛላቸው በቤተልሔሙ አካባቢ መጥተው አድረው ሲመጡ የማይታዩም ሲሄዱም የማይታዩበት እንደነበረ በቦታው ያሉ ትላልቅ አባቶች ይናገራሉ። ያለፉት አባቶች በቦታው ከተማ ውስጥ ያለ ገዳም ትልቅ ገዳም ነው እና ሰው እንዲያውቃቸው ነው እነዛን መጽሐፍቶች። አንድ መምህር ሰሎሞን የጻፈው የመስቀል ስር የሚል መጽሐፍ አለ። ዋና ጸሐፊ በነበረበት ጊዜ እሱ ላይም ብዙ ደክመናል። የመጀመሪያው በሱ ሰው እንዲያውቀው ካደረግን በኋላ ሌላው ደግሞ የቁርጥ ቀን ወዳጅ የምትል መጽሐፍ ስለ ዮሐንስ ክብር በብዙ ያልተጻፈች ትንሽዬ ሕዝብ እንዲያውቀው ታሪኩን ሕዝብ እንዲያውቀው ክብሩን ያደረግንባት ናት። መልኩም እንደተባለው ብዙ እናቶች የሐዋርያውን በረከት መሻት ማግኘት እየፈለጉ በግዕዝ ስለሆነባቸው ያዝኑ ነበር። የመጀመሪያ እትሙ በጣም የደቀቀ ነበረ። ኋላ ግን እየሰፋ እየሰፋ ወደ 4 ጊዜ ታትሟል። ጎንደር ዝም ብቻ አይደለም፣ የዮሐንስ ቤተክርስቲያን አዲስ አበባ ብቻ ያለ ነበር የሚመስለን። በብዙ ቦታ ስናፈላለግ ጎንደር አለ፣ ጎንደር ማዕከል አለ፣ ጎንደር ደብረ ገሊላ ቅዱስ ዮሐንስ ደብረ ፍስሐ ቅዱስ ዮሐንስ ህንፃው ሲሰራ ወደ 20,000 የሚሆን መልኩም ተልኮ ህዝቡ እንዲያውቀው ባህር ዳር አካባቢ ዮሐንስ አለ፣ ወደ ሆሳዕና አለ፣ ሰው ያንን እንዲያገኝ ማለት ነውና አሁን እያገኘ ብዙ ሰው አሁን ጊዜ በብዙ ጊዜ ያሳትሙልን እያለ እየወሰደ ሐዋርያውን ያውቋል። አሁን በሌላም ጊዜ ካናዳም አሜሪካም የትም ሰዎች እየሰጠናቸው ሐዋርያውን ክብሩን ወይንም ጸሎቱ ደግሞ ዮሐንስ መልኩም እንደ ወንጌሉ ነው። በጣም ጸሎቱ ኃይለኛ ነው እና ስዕሉንም እነዚህን ያደረግነው አንድ ሐዋርያውን ሰው እንዲያውቀው እኛም በረከት ለማግኘት ነው። ወንጌላ ዮሐንስን በተመለከተ ደብረ ሊባኖስ ሲሄድ ያው ገዳሙ እንዲታተም አድርገናል። ያሳተመው ደብረ ሊባኖስ ገዳም ነው። መጽሐፉ እንዲዘጋጅና እንዲታተም ሀሳቡን በማቅረብ ገዳማውያኑ ወንጌላ ዮሐንስ እንግዲህ ያው የሚጸልይ ሰው የንጽህና ሰው ነው የሚሆነው። አበው መነኮሳት በዋልድባም በማህበረ ስላሴም በየትም ገዳም ያሉ ወንጌላ ዮሐንስን የማይጸልይ መነኩሴ የለም እና ግን እንደ ጸሎት እንዲመች በህትመት አልቀረበላቸውም። ከሌሎቹ ወንጌላ ጋር ስለነበረ ለብቻው እንዲዘጋጅ ተደርጓል። ብዙ ወደፊት የሚዘጋጁ ሰንበት ትምህርት ቤቱ ደብሩም ሊያዘጋጃቸው የሚገቡ እንደ ቅዳሴ ዮሐንስ ወልደ ነጎድጓድ በጣም የሚጣፍጥ ማዕር የሆነ ሌሎቹም የሐዋርያውን ክብር የሚገልጹ በሌሎች መጽሐፍት ያሉ ያልተገለጹ አሉና እነሱ ቢዘጋጁ መልካም ነው። ወደ እነዚህ ላይ አሁን ሐዋርያውን የሚገልጹ መጽሐፍት አሁን ሰንበት ትምህርት ቤቱም የዮሐንስን ገድል ለማሳተም ብዙ ጊዜ ደክሞ ነበር። የት እንደደረሰ አላውቅምና እነዛን የሐዋርያውን ክብር የሚገልጹ ቅዱሳት መጽሐፍት ከትላልቅ ገዳማት ተፈልገው እየታተሙ ክብሩን ሰው ቢያውቀው እዛ ላይ እኛም ብንሳተፍ ከልጆቻችን ጋር ደስ ይለኛል።
መልካም አባታችን፣ እንግዲህ ሐዋርያውን አንስቶ ብዙ ነገር ማውራት ይቻላል፣ ማንሳት ይቻላል። ያው ጊዜ ይገድበናል እንጂ በጣም ብዙ ነገር ማንሳት እንችል እንደነበር አስባለሁኝ። በሌሎች ጊዜያት ዳግም እንደምንገናኝ ተስፋ አደርጋለሁኝ። እርስዎ ግን ካሉት እጅግ በጣም የተጣበበ ጊዜ እንዳሉት እናውቃለን። የተለያዩ ቦታ በአገልግሎት ላይ እንዳሉ እናውቃለንና ከዛ ጊዜው ከፍለው ከልጄ የመጣ ጥሪ ነው ብለው ሳይገፉ ስለመጡ በሐዋርያው ቅዱስ ዮሐንስም እጅግ አድርገን እናመሰግናለን። እኔ ጥያቄዎቼን ጨርሻለሁ። በስተመጨረሻ ግን ማሳለፍ የሚፈልጉት መልእክት፣ ማስተላለፍ፣ ማሻገር የሚፈልጉት መልእክት ካለ ግን እድል እሰጣለሁኝ።
እንግዲህ ያው መጨረሻ የማስተላልፈው መልእክት ቢሆን የሐዋርያው ልጆች በአዲስ አበባ በውጭም ብዙ ናቸው፣ ብዙ አሉ በየቦታው ማለት ነው። በየቦታው ሐዋርያውን የማስተዋወቅ ስራ ቢሰሩ፣ ይህንን ከማር ከሰኮር የሚጣፍጥ ታሪኩን ለዓለም ቢያስተላልፉ በበለጠ ማለት ነው። በበለጠ አሁንም የሚያስተላልፉ የሚያዳርሱ አሉና ስለ ሐዋርያው በሄዱበት ቦታ ቤተክርስቲያን ቢሰሩ፣ እንደዚሁ ገዳማት ቢገደም፣ ሐዋርያው የገዳማውያን ሁሉ አባት ነው። የእነ አቡነ ተክለ ሃይማኖት፣ የእነ አቡነ ዜና ማርቆስ፣ የእነዚህ ሁሉ ወንጌል አባታችን አቡነ ተክለ ሃይማኖት ስድስት ክንፍ ያወጡት ወንጌል ዮሐንስን እየደገሙ ነው እና ይሄ በጣም ምቅና ተነግሮ የማያልቅ ታሪኩ ዓለም ቢያውቀው እና ባሉበት ቦታ ልጆቹ በውጭ ቢያስተዋውቁት ቅዱስ ዮሐንስ ዓለም አቀፋዊ ነው። ቅዱስ ዮሐንስ የማያውቅ በክርስትናው ዓለም ያለ የለምና የማስተዋወቅ ላይ ስራ አልተሰራም። ታሪኩን ብንናገር ቅዱስ ዮሐንስን ዓለም ቢያውቀው የተቋጠረበትን ችግር እግዚአብሔር ይፈታለታል። ሊቃውንቱም ፈክር ለነ ዮሐንስ ተርጉምልን የዓለምን ረቂቅ ይህን የተውሰበሰበውን ቅዱስ ዮሐንስ ለዓለም ይተረጉም ነበር። ንጹሕ ነዋ። እግዚአብሔር ንጹሕ ነገር ስለሚወድ ዓለምም ንጹሕ እንዲሆን ይህን የንጽህና የቅድስና አበጋዛችንን መሪያችንን ቅዱስ ዮሐንስን ማስተዋወቅ። ሌላው እንግዲህ ጊዜያችን ከባድ ጊዜ ስለሆነ በጣም ክፉ ዘመን ላይ ነው ያለነው። ክርስቲያኖች የሚጎዱበት፣ የሚታረዱበት፣ የሚንገላቱበት ክርስቲያን በመሆናቸው ብቻ እየተለዩ ጥቃት የሚደርስበት ዘመን ላይ ደርሰናል። ይህን ዘመን ደግሞ አንድ ካልሆን አንሻገረውም እና የቤተ ክርስቲያን ልጆች በሙሉ አንድነታችንን አጠንክረን ጉድለትና ስንፍናም ስህተትም ቢኖር በውስጥ አርመን የእኛን በእኛ እየፈታን ከውጭ ጠላት ጋር ግን አንድ ሆነን ብንታገል እንጂ ዘመኑ ከባድ ነው። ዓለም ከእግዚአብሔር ይልቅ ለራሱ ቦታ የሚሰጥበት፣ የእግዚአብሔር የሆኑትን የሚያሰቃይበት፣ የቅዱሳንን ክብር ቀብሮ የራሱን ክብር ማጉላት የሚፈልግበት፣ አሁን በየከተማው አይታችሁ ከሆነ በሞንታርቦ ድምፅ ብክለት የሚሰሩበት ብዙ እነዚህ እንዳሸን የበዙ የእምነት ተከታዮች ቤተክርስቲያን አካባቢ ሄደው መጨፈር፣ ቤተክርስቲያን የሚሰጠው አገልግሎት መረበሽ፣ ክርስቲያኖች እንዲሰቀቁ ማድረግ፣ የቤተክርስቲያን የቅዱሳኑን ስም ማጥፋት የጀመሩብን ይሄንን መታገል አለብን። ይሄ የሚሆነው ደግሞ በትምህርት እንደዚህ እንደናንተ መርሃ ግብሮችን በማዘጋጀት ስለሆነ የቤተ ክርስቲያን ልጆች ለቤተ ክርስቲያናቸው ድምፅ ጆሯቸውን እንዲሰጡ፣ በዓላቱ ደግሞ በዓልነታቸውን ይዘው እንዲከበሩ፣ ቤተ ክርስቲያን አካባቢ የሸቀጣ ሸቀጥ ምናምን የሚለው ነገር ጠፍቶ በዓሉን ብቻ በአንድ ድምፅ በአንድ ሀሳብ ከቤተ ክርስቲያን የሚተላለፈው መልእክት በማክበር የበዓሉን ትርጉም እየተላበሰ ሕዝበ ክርስቲያኑ በዓሉን እንዲያከብር ነው የማስተላልፈው። እግዚአብሔር ሀገራችንና ሕዝባችንን በቸርነቱ ይጠብቅልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። ታሪኩ ተነግሮ የማያልቀው ሐዋርያው ቅዱስ ዮሐንስ ሁላችንም ይባርከን። እግዚአብሔር ይስጥልኝ።
የተከበራችሁ ተመልካቾቻችን ከክቡር ጸባቴ አባ ወልደ ማርያም ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። አባታችን ጥሪያችንን አክብረው መጥተው ከኛ ጋር ስላደረጉት ቆይታ እጅግ አድርገን እናመሰግናለን። ከቀሪ የባሕረ ጥበባት የቴሌቪዥን ዝግጅቶች ጋር ጥሩ ቆይታ እንዲሆንላችሁ እንመኛለን። ሳምንት በሌላ እንግዳ በሌላ ዝግጅት እንገናኛለን። ሰላም።